ዛሬ ባለፈው ሳምንት የጀመርነውን ማርቆስ ወንጌልን ጥናት እንቀጥላለን። ዛሬ የምናተኩረው በምዕራፍ 1 ላይ ይሆናል። በዚሁ በምዕራፍ 1 ላይ ያሉት ነጥቦች ራሳቸው በአንድ በኩል በሞላ ወንጌሉን ምን እንደሆነ፣ ወንጌሉ ስለምን እንደሚናገር እንደ መግቢያ ምዕራፍ አድርገን ልንቆጥረው እንችላለን። ልክ በዮሐንስ ወንጌል ላይ በምዕራፍ 1 ላይ ያለው ክፍል ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም የሚለው፣ ቃል ስጋ ሆነ የሚለው በአጠቃላይ ለዮሐንስ ወንጌል 21ዱ ምዕራፎች መግቢያ እንደሆነ ሁሉ ዛሬም ደግሞ የምናየው የሚሰጠን 16ቱን ምዕራፍ ሁሉ እንዴት መቃኘት እንደምንችል መግቢያ ቁልፍ ይሰጠናል ማለት ነው። እነዛን በምዕራፍ 1 ላይ ያገኘናቸውን ነገሮች ግን ማረጋገጫ እና ማስረጃ በኋላ በሌሎች ክፍሎች እናገኛለን። እናም የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ በነቢዩ በኢሳይያስ እንዲህ ተብሎ ተጽፏል። እነሆ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ድምፅ። በዚህ በቀረበልን የወንጌሉ መግቢያ ላይ ርዕስ አለ ማለት እንችላለን። የመጽሐፉ በሞላ ርዕስ ሆኖ መውሰድ የሚቻል ነው። የማን ታሪክ እንደሆነ፣ ስለምን ሊነገር እንደታሰበ፣ ስለማ ሊገለጽልን እንደተወሰነ ወንጌላዊው ይነግረናል። ወንጌሉ 16ቱ ምዕራፍ የሚነግረን የሚያተኩረው ስለ ክርስቶስ እንደሆነ ከወዲሁ እንድናውቅ ያደርገናል። ትኩረቱ በጌታችን በኢየሱስ ክርስቶስ ላይ እንደሆነ ገና ከመጀመሪያው ወንጌሉ ተናግሯል። እርግጥ የእግዚአብሔር ልጅ ምን ማለት እንደሆነ፣ ክርስቶስ ምን ማለት እንደሆነ፣ ወንጌል ምን ማለት እንደሆነ የምንረዳው ሙሉ መጽሐፉን ስናነብ ነው። የእግዚአብሔር ልጅ የሚለው ትርጉሙ የምናውቀው ወንጌሉን ስናነብ ነው። ከመጀመሪያ እስከ መጨረሻ ያለውን ስናያይዘው፣ ስንገነዘበው፣ ስናስተውለው፣ ስናሰላስለው አሃ ወንጌላዊ ዮሐንስ እንደ ርዕስ አድርጎ የሰጠን የእግዚአብሔር ልጅ ብሎ የነገረን ለካ ለዚህ ነው፣ ክርስቶስ ብሎ መሲህ ብሎ የነገረን ለካ ለዚህ ነው ብለን እናስተውላለን። ምክንያቱም ትርጉማቸው ቀላል ስላልሆነ የእነዚህ ቃላት ትርጉም በራሱ ሙሉ ታሪኩን ካላስተዋልን መረዳት ስለሚያስቸግር ነው። ከመጀመሪያው ራሱ ብንወስድ ኢየሱስ የእግዚአብሔር ልጅ ነው ሲባልና የእስራኤልን ሕዝብ እግዚአብሔር ልጄን ከግብፅ ጠራሁት ብሎ በሆሴዕ 11 ላይ ሲገልጽ ወይም ደግሞ የብሉይ ኪዳን ነገስታትን እንደ እግዚአብሔር ልጅ ሲጠሩ ወይም ደግሞ በኦሪት ዘፍጥረት ምዕራፍ 6 እና በመጽሐፈ ኢዮብ የእግዚአብሔር ልጆች የሚባሉ መላእክት እንዳሉ እናውቃለን። ግን በወንጌሉ ላይ የምናስተውለው የእግዚአብሔር ልጅ ሲባል ኢየሱስ ከእስራኤልም ለእስራኤል ከተሰጠው ስያሜ፣ ለንጉስ ከተሰጠው ስያሜ፣ ለመላእክት ከተሰጠው ስያሜ በምን ይለያል? ምን ማለት ነው በባህሪ የእግዚአብሔር ልጅ ማለት የሚለውን እንድናስተውል ወንጌሉን ቀጥሎ የሚመጣውን ማስተያየት ከሌሎች ሰዎች ከእስራኤል እንዴት እንደሚለይ፣ ከመላእክት እንዴት እንደሚለይ በማስተዋል፣ ከሌሎች ነገስታት እንዴት እንደሚለይ በማስተዋል ወንጌሉ በኋላ ያብራራልናል ማለት ነው። ክርስቶስ የሚለውም እንደዚሁ ነው። መሲህ ማለት ነው። ክርስቶስ በግሪክ ቋንቋ ነው፣ በዕብራይስጥ ማሺያህ ነው። እና የመሲህ የሚለውን ቃል ራሱ ክርስቶስ በተለያዩ አጋጣሚዎች ወዲያውኑ እንዳይነገር ሲመክር ሲያስጠነቅቅ እናያለን። ይሄስ ለምን ይሆን? ወንጌሉ መጨረሻ ላይ ብቻ ነው እና አንድ ጊዜ ደግሞ ቅዱስ ጴጥሮስ የሚመሰክርበት በወንጌሉ መሀል ላይ፣ ከዛ ውጪ በአብዛኛው ክርስቶስ ለምንድን ነው ክርስቶስ የሚለውን መጠሪያ ወዲያውኑ ሰዎች እንዳይጠቀሙበት የሚፈልገው? በተለይ ይሄ በማርቆስ ወንጌል ውስጥ በደንብ ስለሚታይ እሱንም እናያለን እንደማለት ነው። እና ወንጌል የሚለውም ቃል እንደዚሁ ወንጌል የሚለው ቃል የመጣው ከጽር ወይም ከግሪክ ነው። የምስራች ማለት ነው። መልካም ዜና ማለት ነው። ስለዚህ በሌላ አነጋገር ይህ ወንጌል የሀዘን ታሪክ አይደለም። ይህ ወንጌል ዋዛ ፈዛዛ አይደለም። በስነ ጽሁፍ ዓለም ብንጠቀም ይህ ወንጌል ትራጀዲ አይደለም። ይህ ወንጌል ደግሞ ኮሜዲ አይደለም። ኮሜዲ እንዳይባል የተራ የዕለታዊ ሕይወትን የሚመለከቱ ቀልዶችን አይደለም የያዘው። ወሳኝ የሆኑ የሕይወትን አቅጣጫና የሕይወትን ትርጉም ቁም ነገሮችን የያዘ ታሪክ ስለሆነ ኮሜዲ አይደለም። ትራጀዲ ደግሞ እንዳንለው በትራጀዲ የምናደንቃቸው ታላላቅ የምንላቸው ገጸ ባህሪያት በመጨረሻ ላይ ይሞታሉ። እጣ ፈንታቸው ሞት ነው። መጨረሻው ለተመልካች ለአንባቢ ሐዘን፣ ጭንቀት፣ ድንጋጤ፣ ንዴት ሊሆን ይችላል። ይሄ ግን እንደዛም አይደለም። ገና ከወዲሁ ወንጌል የሚባል ለየት ያለ ዘውግ እንዳለ የሚጠቁም ነገር አለው። የምስራች የሚል መልካም ዜና የሚል ስላለው መጨረሻውን ደርሰን እስከ መጨረሻው ደርሰን ሁሉን በምናይበት ጊዜ የምስራች የሚለውን ብስራት የሚለውን እንድንይዝ በዛ መነጽር እንድናነብ ከወዲሁ ቀርቦልናል፣ ተሰጥቶናል ማለት ነው። ከዚያ በኋላ ይህ ታሪክ ከሱ በፊት ካለ ዓለም ካሉ ቅዱሳት መጻሕፍት ጋር እንደተያያዘም ይነግረናል። የእግዚአብሔር የማዳን ታሪክ የጀመረው ከዛ በፊት እንደሆነ እና ከኦሪት ዘጸአት ከትንቢተ ሚልክያስ እና ይሄ ሁለቱ ደግሞ እነዚህ ደግሞ ጥቅሶች ወይም ንቡር ጠቃሽ ማለት እንችላለን። እነዛ ተጠቃሾች ማቀፊያቸው ነብዩ ኢሳያስ ሆኖ የዝግጅት ጊዜ እንዳለ፣ መነሻ እንዳለው፣ ዳራ እንዳለው ያመለክታል ማለት ነው። ይህ ሙላት ፍጻሜ እንደሆነና ዝግጅት እንደነበረው ኦሪት ዘጸአትን ሲጠቅስ ወይም ሲጠቁም የመዳን ታሪክ እዛ ውስጥ እንዳለ ነው። ትንቢተ ሚልክያስን ሲጠቅስ ከነቢያት የመጨረሻ ሆኖ እነሆ በመጨረሻ ኤልያስን እልካለሁ መሲህ በሚመጣበት ጊዜ የተባለውን ያስታውሳል። በኦሪትና በነቢያት መጨረሻ ደግሞ መካከል ነብዩ ኢሳያስን እየጠቀሰልን የዝግጅት የሙላት የፍጻሜ ጊዜ እንደሆነ ይጠቁመናል ማለት ነው። እና ከዚያ አኳያ በፊት የተዘጋጀው አሁን በልዩ መልክ እንደተፈጸመ ይህንን በዕብራውያን መልእክት ላይም እናገኘዋለን። በተለያዩ መንገዶች እግዚአብሔር ተናገረ፣ አሁን በመጨረሻ ግን በልጁ አማካኝነት ተናገረ እንደሚለው አይነት ማለት ነው። እና የሚጠቁምልን መጀመሪያ የመጨረሻው ጊዜ ዘመኑ የመሲህ ሰዓት ስለመጣ ልክ በትንቢተ ሚልክያስ እንደተነገረው ኤልያስን የሚወክለው መጥምቁ ዮሐንስ እንደመጣ መንገድ የሚያዘጋጀው የሚጠቁመው እንደመጣ ያመለክታል። በሌላ በኩል ደግሞ ትንቢተ ኢሳያስን ሲጠቅስልን ምንድን ነው የሚጠቅስልን? ዳራው ምንድን ነው ካልን፣ አውዱ ምንድን ነው ካልን ይህ ከኢሳያስ 40 የተወሰደ ጥቅስ ነው። በኢሳያስ 40 ላይ በባቢሎን ምርኮ ሀገራቸውን ቅድስቲቱን ከተማቸውን ኢየሩሳሌምን ንጉሳቸውን ከዚያም አልፎ የእግዚአብሔር ማደሪያ የሆነውን ቤተ መቅደሳቸውን ያጡ፣ ቤተ መቅደሳቸው የተቃጠለባቸው፣ በስደት ተግዘው ወደ ባቢሎን ተማርከው የነበሩ የዛሬ 2600 ዓመት አካባቢ 587 ከክርስቶስ ልደት በፊት ማለት ነው ተወስደው ሁሉ ነገር ጠፍቶባቸው ሁሉን አጥተው ከእምነትና ከእግዚአብሔር ቃል ውጪ ተስፋ ያደርጉበት የነበረውን ነገር ሁሉ አጥተው ከባድ ፈተና ውስጥ የነበሩትን የእስራኤልን ሕዝብ፣ የይሁዳን ሕዝብ ያስታውሳል። ያ ነው የኢሳይያስ ትንቢት እዚህ ጋር መነሻው። እናም በምዕራፍ 40 ላይ ታዲያ አጽናኑ፣ ሕዝቤን አጽናኑ የሚል ትንቢት አለ። ለነቢያት ለካህናት የተሰጠ መልእክት፣ ትእዛዝ። ለምን? በባቢሎን ምርኮ 70 ዓመት ከተማረኩ በኋላ በፋርሶች አማካኝነት ወደ ተስፋይቱ ምድር እንደገና ሊመለሱ ስለሆነ የመከራው ጊዜ አልፈዋል፣ ሊመለሱ ነው። ሲመለሱ እዚያ በነበሩበት በስደት ሀገር በባቢሎን ወንዞች ማዶ ባሉ ጊዜ አብሯቸው የነበረው ጌታ ቤተ መቅደሱን ትቶ በትንቢተ ሕዝቅኤል እንደተነገረው አብሮ የነበረው አምላክ ሊመለስ ስለሆነ እነሱም ሊመለሱ ስለሆነ ንጉስ እየመራቸው ስለሚመለሱ መንገዱ ይዘጋጅ፣ ዝቅ ያለው ይሙላ፣ ከፍ ያለው ዝቅ ይበል፣ ይስተካከል የሚል የምስራች ነው። ትልቅ የምስራች ነው። ህዝቡ ወደ ተስፋይቱ ምድር የሚመለስበት ያ የምስራች ታዲያ ራሱ ይለናል ወንጌላዊው ማርቆስ፣ ያ ዝግጅት ነበረ፣ ያ ጥላ ነበረ። አሁን የአንድ አካባቢን ህዝብ ብቻ ሳይሆን የሰው ልጅን ሁሉ የሚመለከተው መልካም የምስራች መልካም ዜና መጥቷል። የሰው ልጅ ተሰብሮ ከአምላኩ ርቆ በኦሪት ዘፍጥረት እንደተነገረው እንደተገለጸው ቁስለኛ ሆኖ የሚኖረውን የሰው ልጅ የሚያጽናና መልእክት፣ ህዝቤን አጽናኑ ሲል እዚህ ጋር እግዚአብሔር የእስራኤልን ህዝብ ብቻ ሳይሆን የዓለምን ህዝብ ሁሉ የሚያጽናና መልእክት እየመጣ እንደሆነ እና ያ የመሲህ መምጣት ንስሐ እንደሚጠይቅ፣ ወደ እግዚአብሔር መመለስ እንደሚጠይቅ የሚያበስር የምስራች ነው። ስለዚህ ይለናል መጥምቁ ዮሐንስ በበረሃ እያጠመቀና ለኃጢአት ስርየት የንስሐ ጥምቀት እየሰበከ መጣ። የይሁዳ ሀገር በሞላ የኢየሩሳሌም ሰዎች በጠቅላላ ወደ እርሱ በመሄድ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቁ። እንግዲህ ይሄ የዝግጅት ነው፣ ጠቋሚ ነው። ግን የጥምቀት ገና ጠቋሚ ስለሆነ የሚመለከተው ለጊዜው የኢየሩሳሌም ሰዎች ነው፣ የይሁዳን ሰዎች ነው። ገና አህዛብን በሰፊው አይመለከትም። ዮሐንስ የግመል ጠጉር ይለብስ፣ በወገቡ ጠፍር ይታጠቅ፣ አንበጣና የበረሃ ማር ይበላ ነበር። ይህ ሰው የተለየ ሰው ነበር። በሉቃስ ወንጌል ካየን ገና በእናቱ ማህፀን ሆኖ ሕፃኑን ኢየሱስን በደስታ የተቀበለ ሰው ነው። በአራቱም ወንጌሎች ላይ ክርስቶስ አገልግሎቱን ከመጀመሩ በፊት ጀማሪ፣ አዘጋጅ፣ አዋጅ ነጋሪ ሆኖ ይቀርባል። ክርስቶስ ራሱ በወንጌል ውስጥ ያደንቀዋል። ለእውነት የቆመ፣ ለእውነት ሕይወቱን የሰጠ፣ የሕይወቱ ትርጉም በሞላ የእግዚአብሔር ጉዳይ የሆነ ሰው ነው። ስለዚህም ነው በበረሃ ይኖር የነበረው። የመሲህን መምጣት፣ የክርስቶስን መክበር የሕይወቱ እቅድ ዓላማ ያደረገ ሰው ነው። ስለሌላ ነገር ምንም ጊዜም ትኩረትም ያልነበረው ሰው። ስብከቱም እኔ ጎንበስ ብዬ ጫማውን ማሰሪያ መፍታት ከማይገባኝ ከኔ የሚበልጥ ከኔ በኋላ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል የሚል ነበር። እና ይህ ሰው አስገራሚ ሰው ነው። ሊያዘጋጅ ነው የመጣሁት። በዮሐንስ ወንጌል ላይ እንደምናየው ማነህ ባሉት ሰዓት ሁሉ እኔ እገሌ አይደለሁም፣ መሲህ አይደለሁም፣ አይደለሁም ይላል። እኔ ድምፅ ብቻ ነኝ፣ ድምፅ ብቻ ነኝ። እኔ ሚዜ ነኝ፣ ሙሽራው ክርስቶስ ነው። እኔ ዝቅ ልል እሱ ከፍ ሊል ይገባል ብሎ የሚናገር፣ በብሉይና በአዲስ መካከል ያለውን ግንኙነት በድልድይ የሚያሰምር የተለየ የእግዚአብሔር ሰው ነው።
እና በስብከቱ ተማርከው ብዙ ሰዎች መጥተው ያደምጡታል፣ ምክሩን ይሰማሉ። ልዩነቱንም ይናገራል። እኔ የማጥባችሁ በውሃ ብቻ ነው፣ ክርስቶስ ግን በመንፈስ ቅዱስ ያጠምቃችኋል። በመንፈስ ቅዱስ ያጠምቃችኋል። በዚህ ላይ ራሱ ገና ከወዲሁ እንግዲህ መንፈስ ቅዱስ ማን ነው የሚለውን እንድናስተውል በር ይከፍትልናል ማለት ነው። ይጠቁመናል። ወረድ ብሎ ደግሞ ያስተዋውቀናል በሰፊው በበለጠ። በዚህ ጊዜ ኢየሱስ የገሊላ ከተማ ከሆነችው ከናዝሬት መጥቶ በዮርዳኖስ ወንዝ በዮሐንስ እጅ ተጠመቀ። ማርቆስ እዚህ ጋር አጠር አድርጎ ነው የሚያቀርብልን። የማቴዎስ ወንጌልን ብናይ ግን ዮሐንስ ምን ይላል? እንዴት እኔ ነኝ እንጂ በአንተ ልጠመቅ የሚገባኝ እንዴት አንተ ታጠምቀኛለህ ብሎ ዮሐንስ ይከራከራል። ክርስቶስ ግን አይ ይሁን የጽድቅ ጎዳና ነው ብሎ እንዲያጠምቀው ያደርጋል። ፍጹም አምላክ ፍጹም ሰው የሆነው ክርስቶስ በመጠመቁ የዓለም ውሃዎችን ሁሉ ይባርካል። በመወለዱ ፍጥረታትን ሁሉ እንደባረከ ሲጠመቅ ደግሞ ዝቅ ብሎ ትህትናውን፣ ምሳሌነቱን፣ አርአያነቱን ያሳያል። እናም በሚጠመቅበት ጊዜ ይለናል ማርቆስ፣ ከውሃው በሚወጣበት ጊዜ ሰማያት ተከፍተው መንፈስ ቅዱስ እንደ ርግብ በእርሱ ላይ ሲወርድ አየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ ተሰማ። እና ክርስቶስ በሚጠመቅበት ጊዜ ሰማያት ተከፈቱ ይላል። ምን ማለት ይሆን? መቼም ይህ ነገር የተከናወነው በዕለት በቀን ነው። ሰዎች ቀና ብለው ቢያዩ ሰማይን ያዩታል። አሞራዎችን ወይም ንስሮችንም ያያሉ። ታዲያ ምን ማለት ይሆን? ሰማይ ተከፍቶ ሲል ተዘግቶ የነበረ ሌላ ሰማይ አለ ማለት ነው። የማይታይ ሰማይ አለ ማለት ነው። ዘላለማዊ ሰማይ አለ ማለት ነው። የእግዚአብሔር ማደሪያ የሆነው ሰማይና ምድር ያልፋሉ የተባለለት ሰማይ ሳይሆን የማይታየው ሰማይ ተከፈተ። የማይታየው ሰማይ አምላክንና ሰውን የሚያስታርቀው ወይም ደግሞ በአምላክና በሰው መካከል በተፈጠረው ችግር ተዘግቶ የነበረ ሰማይ ተከፈተ። ክርስቶስ ውሃውን በሚነካበት ወደ ውሃው ጠልቆ በሚገባበት ጊዜ የኦሪት ዘፍጥረትን መንፈስ ቅዱስ በውሃ ላይ ሰፎ የነበረ ነበር የሚለውን ያስታውሰናል። አሁንም መንፈስ ቅዱስ እንደ ርግብ በእርሱ ላይ ወረደ። እግዚአብሔር አብም መሰከረ፣ ተናገረ። ይህ ባለፈው ሳምንት እንዳየነው ሶስት ምሰሶዎች የሆኑ አበይት ጊዜያት እንዳሉ ተነጋግረን ነበር። አንዱ በዚህ በምዕራፍ 1 ላይ በመጀመሪያ እግዚአብሔር የሚገለጥበት የምወድ ልጄ ነው ሲል ገና ወንጌሉ ሲጀምር የእግዚአብሔር ልጅ ያለውን የሚያሳይበት የሚገልጽበት ነው። ሁለተኛው በምዕራፍ 9 ላይ ጌታ መልኩ በሚቀየርበት ጊዜ ያለው ምስክርነት ነው። ሶስተኛው ደግሞ በወንጌሉ መጨረሻ ያ ሮማዊ ወታደር የሚመሰክርበት ነው። የእግዚአብሔር ልጅ ነበረ ብሎ ማለት ነው። እነዚህ ምሰሶዎችን እንድናስታውስም ያግዘናል ማለት ነው። በአንተ ደስ ይለኛል የሚል ድምፅ ከሰማይ ተሰማ። በአንተ ደስ ይለኛል። አሁንም ይህ በከፊል ትንቢተ ኢሳይያስን ከምዕራፍ 45 ጀምሮ ያለውን እንድናስታውስ ይጋብዘናል። የእግዚአብሔር አገልጋይ ተብሎ የተጠራ፣ ስለ ሌሎች የሚሰቃይ፣ እግዚአብሔር የሚወደው አንድ ህላዌ እንዳለ ትንቢተ ኢሳይያስ ይጠቅሳል፣ ያስረዳል፣ ስለዚያ ይቀኛል። እናም አስፍተን እንድናየው ይጋብዘናል። ሌላው ደግሞ የምወድህ ልጄ ሲል በአብና በወልድ መካከል ያለው ግንኙነት በፍቅር ላይ የተመሰረተ እንደሆነና እግዚአብሔር ፍቅር ነው ሲባል ቤተሰብ መሆኑንም ያሳየናል።
መንፈስ ቅዱስም ወዲያው ወደ በረሃ ወሰደው ይላል። በረሃ አሻሚ ትርጉም አለው። በአንድ በኩል በረሃ በብሉይ ኪዳንም ወደ እግዚአብሔር የሚቀረብበት ቦታ ነው። ራስን ነፃ አድርጎ ከሚያስሩ፣ ከሚረብሹ፣ ተብትበው ከሚይዙ ሀሳቦች ሁሉ ነፃ ተወጥቶ ፊት ለፊት እውነት ለእውነት ከእግዚአብሔር ጋር የሚገናኙበት ስፍራ ነው። በበረሃ ነው እግዚአብሔር ለሙሴ በእሳት ቁጥቋጦ የተገለጸው። በትንቢተ ሆሴዕ ምዕራፍ 2 ላይም እግዚአብሔር ከሕዝቡ ጋር ቃል ኪዳኑን ማደስ ሲፈልግ ወደ በረሃ ሕዝቡን ወስዳለሁ ይላል። ወደ በረሃ ወስጄ የፍቅርን ቃል አነጋግራታለሁ ይላል። የተመረጠ ስፍራ፣ የተመረጠ ሁኔታ ነው። በሌላ በኩል ደግሞ በረሃ የፈተናም ቦታ ነው። መጥሪያ የሚጠራበት፣ እውነት የሚታይበት፣ የሚገለጥበት፣ ትግልም ከክፉ መንፈስ ጋር ትግልም የሚከናወንበት ቦታ ነው እና እዚያም ይላል በሰይጣን እየተፈተነ 40 ቀን በበረሃ ቆየ። ከአራዊትም ጋር ነበረ፣ መላእክትም አገለገሉት ይላል። እዚህ ላይ ሕዝበ እስራኤልም 40 ዓመት በበረሃ ተፈትኗል። ብዙ ጊዜ ግን አጉረምርሟል። ብዙ ጊዜ ወድቋል። ማርቆስ እዚህ ጋር ፈተናውን ባጭሩ ነው የሚያቀርብልን። ማቴዎስ እና ሉቃስ ግን የኢየሱስን ፈተና ዝርዝር አድርገው ነው የሚያቀርቡልን። ሶስት አይነት ፈተናዎች እንደቀረቡ፣ አንዱ ምግብን የሚመለከት ድንጋዩን ወደ ዳቦ አድርገህ ቀይረው የሚል፣ አንዱ ፈተና ከቤተ መቅደሱ ዘለህ ውረድ የሚል፣ ሌላኛው ፈተና ደግሞ ስገድልኝ የሚል ነው። እርግጥ ቅደም ተከተሉ በማቴዎስ እና በሉቃስ አንድ አይደለም። ሆኖም ግን ያም የሚያስታውሰን ወደ ምስጢሩ ወደ ብሉይ ኪዳን እንድናይና በአንድ ወገን ክርስቶስን በሌላ በኩል አዳምን፣ በአንድ ወገን ክርስቶስን በሌላ በኩል የእስራኤል ሕዝብን እንድናይ ይጋብዘናል። ወይም በሌላ አነጋገር አዳም እና የእግዚአብሔር ሕዝብ በወደቁበት አዲሱ አዳም ክርስቶስ፣ እውነተኛው እስራኤል ክርስቶስ ሲያሸንፍ እናያለን። አዳም እና ሔዋን በመጎምጀት ወድቀዋል። ክርስቶስ ግን በፈተና አሸንፏል። የእስራኤል ሕዝብ እግዚአብሔርን ተፈታትኗል፣ አጉረምርሟል። ሲርበው ሲጠማው አጉረምርሟል። ክርስቶስ ሲርበው ድንጋዩን ወደ ህብስት አልቀየረም። የእግዚአብሔር ሕዝብ በበረሃ እግዚአብሔርን ተፈታትኗል። ሰይጣን ግን ከቤተ መቅደስ ዘለህ ውረድ ባለው ጊዜ ክርስቶስ እግዚአብሔርን አትፈታተነው ብሎ መለሰ። ምክንያቱም ሰዎችን ለማስደሰት፣ ተመልካቾችን ለመማረክ፣ ለዝና ለክብር ብሎ ታምር አይሰራም ነበርና። ታምር የእግዚአብሔር መንግስት አዋጅ አጃቢ እንጂ ግብ አልነበረምና። በተለይም ደግሞ ለዝና ለክብር፣ ለመታየት፣ ለታይታ አልነበረም። ወድቀ ስገድልኝ ባለው ጊዜም አሁንም ሕዝበ እስራኤል የወርቅ ጥጃ ሰርቶ በሰገደበት፣ ለጣዖት በተንበረከከበት፣ ክርስቶስ ግን ለእግዚአብሔር ብቻ ስገድ ብሎ ሰይጣንን ይገስጸዋል። ስለዚህ ይህ ታሪክ የሚያስታውሰን ክርስቶስ አዲሱ አዳም የድል አብሳሪ እንደሆነ ነው። በኦሪት ዘፍጥረት በገነት ውስጥ አዳም ኃጢአትን ከመስራቱ በፊት አራዊትን ያዛቸው እንደነበረ ሁሉ አዲሱ አዳምም አሁን አራዊትን ያዛቸዋል። ምንም አላደረጉትም። አራዊት አደጋ ሊያደርሱ የሚችሉ ፍጥረቶች ናቸው። ግን በበረሃ ክርስቶስን አግኝተውት ምንም አላሉትም። መላእክት ደግሞ ይልቁንም ያገለግሉታል።
መላእክት አገለገሉት ሲል ከወዲሁ ክርስቶስ ከመላእክት በላይ እንደሆነ ይጠቁመናል። የእግዚአብሔር ልጅነቱ የተለየ እንደሆነ ያሳየናል። ከዚያም ምን ይላል? ዮሐንስ እስር ቤት ከገባ በኋላ ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ መጣ። ጊዜው ደርሷል፣ ሞልቷል፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበር። ዮሐንስ ለምን እንደታሰረ በኋላ ነው የምናውቀው የታሰረበትን ምክንያት። ዞሮ ዞሮ ግን እዚህ ጋር አዋጅ ነጋሪው መድረኩን ለክርስቶስ ይለቃል። ደስታው ያ ነበርና ኢየሱስ የእግዚአብሔርን ወንጌል እየሰበከ ወደ ገሊላ መጣ። ወንጌል ብሎናል። ወንጌሉ ሲጀምር የምስራቹ ብስራቱ ማለት ነው። እያበሰረ መጣ። ብስራቱ ደግሞ ምንን ያካትታል? አሁን ሰዓቱ ነው፣ ጊዜው ደርሷል የሚል ጊዜን የሚመለከት ነገር አለው። የምስራቹ ሌላ ደግሞ በተለይ በማርቆስ ወንጌል እንግዲህ በገሊላ ክፍለ ሀገር ነው በመጀመሪያ የሚበሰረው፣ ኢየሩሳሌም በኋላ ነው የሚመጣው እና ከተጠመቀ በኋላ ከተፈተነ በኋላ ድል ካደረገ በኋላ አገልግሎቱን ይጀምራል። የእግዚአብሔር መንግስት እናንተ መካከል ቀርባለች። የእግዚአብሔር አሰራር፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር እንቅስቃሴ በመካከላችሁ ደርሳለች። ስለዚህ ወደ እግዚአብሔር ተመለሱ፣ በወንጌል እመኑ እያለ ይሰብክ ነበር። ቅደም ተከተሉ ትኩረት ይጠይቃል። ጨዋ ሁኑና የእግዚአብሔር ምሕረት፣ የእግዚአብሔር ፍቅር፣ የእግዚአብሔር አሰራር ይመጣላችኋል አይደለም ያለው። ይልቁንስ ስጦታው ነው የቀደመው፣ መልካም ዜናው ነው የቀደመው፣ የመዳን የምስራቹ ነው የቀደመው። የእግዚአብሔር እርምጃ የመጀመሪያው እርምጃ ሁሌ ከእግዚአብሔር ስለሆነ ማለት ነው። በብሉይ ኪዳንም በኦሪት ዘጸአትም በቅርቡ እንደተመለከትነው ፈቃዱን በሲና ተራራ መጀመሪያ ሰጥቶ ከዛ ይሄን ከጠበቃችሁ አድናችኋለሁ፣ እመግባችኋለሁ አይደለም ያለው። መጀመሪያ ከቁስላቸው ከወደቁበት አነሳቸው፣ ከግብፅ ባርነት አወጣቸው። ስጦታ ነው የቀደመው፣ መዳን ነው የቀደመው፣ መልካም ዜና ነው የቀደመው። ከዚያም መገባቸው፣ ከአለት ውሃ አፍልቆ አጠጣቸው። ከዚያ በኋላ ነው ከኔ ጋራ መጓዝ ከፈለጋችሁ፣ ከኔ ጋራ ትስስር ከፈለጋችሁ ፈቃዴ ይሄ ነው ብሎ ኪዳንን ያቆመው። አሁንም የምስራቹ የሚጀምረው መልካም ዜናው የሚጀምረው እግዚአብሔር የብርሃን ዘመን የብርሃንን የምስራች ይዞ መጥቷል። ልጁን ልኳል። እስካሁን በተለያየ መንገድ ተናግሮ የነበረው አሁን በአንድ ልጁ አማካኝነት የጨለማን ግዛት ለማራቅ የብርሃንን ግዛት አምጥቷል። ስለዚህ ወደዚህ ብርሃን ግዛት ፊታችሁን አዙሩ፣ ልባችሁን አቅኑ፣ እጆቻችሁን ዘርጉ የሚል ጥሪ ነው ማለት ነው። ንስሐ ግቡ ሲል እዚህ ጋር አመለካከታችሁን ቀይሩ እያለ ነው። ከዚያስ ከዚሁ ጋር በተያያዘ ምን ይከሰታል? በገሊላ ባህር አጠገብ ሲያልፍ ስምዖንና ወንድሙ እንድርያስ ዓሣ አጥማጆች ስለነበሩ መረብ ወደ ባህር ሲጥሉ አያቸው። ኢየሱስም ተከተሉኝ፣ ሰው አጥማጆች አድርጋችኋለሁ አላቸው። እርሱም ወዲያውኑ መረባቸውን ትተው ተከተሉት። ትንሽ እልፍ እንዳለ የዘብዴዎስ ልጅ ያዕቆብና ወንድሙ ዮሐንስ በጀልባ ሆነው መረባቸውን ሲያበጃጁ አያቸው። ወዲያውኑ ጠራቸው። እነርሱም ከቅጥር ሰራተኞቹ ጋር አባታቸውን በጀልባው ላይ ትተው ተከትለውት ሄዱ። እዚህ ጋር አስገራሚ የሆነ ጥሪ እናገኛለን። አራት ደቀ መዛሙርት፣ አራት ሐዋርያት ክርስቶስን ይከተሉታል። እዚህ ላይ ወንጌላዊ ማርቆስ የሚያተኩረው የኢየሱስን ኃይል ነው። የኢየሱስን ግርማ ነው። የኢየሱስን ውበት ነው። ልዩ ግርማ፣ ልዩ ኃይል፣ ልዩ ውበት ባይኖረው ዕለታዊ ስራቸውን ትተው ቤተሰባቸውን ትተው ባልተማረኩ ባልተከተሉት ነበር። ይህ ተከተሉኝ የሚለው ጥሪ እንደ ገደል ማሚቶ ብዙ ጊዜ ነው የሚያስተጋባው። በዚህ በወንጌሉ መጀመሪያ ብቻ ሳይሆን ተመልሶ እናገኘዋለን። በምዕራፍ 9 ላይ ለቅዱስ ጴጥሮስ ይቀርብለታል። ተከተለኝ፣ በስተኋላዬ ሂድ በሚለው ሰዓት ተከተለኝ እያለው ነው። የመከተል ጉዳይ እንደ አዝማች የሚመጣ ነውና በምዕራፍ 14 ላይ ተመልሶ ይመጣል። እኔ እቀድማችኋለሁ ይላል። ከቀደማቸው ሊከተሉት ማለት ነው። ከትንሳኤውም ወይም በትንሳኤው ጊዜም እንደዚሁ በገሊላ እቀድማችኋለሁ ይላል። እስከ መጨረሻው የሚመጣ እያደገ የሚሄድ እየጠለቀ የሚሄድ ጥሪ ነው ማለት ነው። እና ልናሰላስለው ልናስተውለው የሚገባን ልናስታውሰው የሚገባን የአንድ የወንጌሉ ክፍል ነው ማለት ነው። ከዚያም ይለናል ወደ ቅፍርናሆም ሄዱ። በዛው በገሊላ ሐይቅ እንግዲህ በሰሜን ምዕራብ በኩል ያለ እንደ ከሐይቁ ጋር የምትገናኝ ትንሽ ከተማ ነች። ኢየሱስም ወዲያው በሰንበት ቀን ወደ ምኩራብ ገብቶ ማስተማር ጀመረ። እናም እንግዲህ የተቀደሰ ዘመን መጥቷል። የክርስቶስ ዘመን፣ እግዚአብሔር ልጅ ለዓለም ሁሉ የከፈተው አዲሱ የወንጌል ዘመን፣ ጊዜን የሚቀድስ ዘመን መጥቷል። የክርስቶስ ጊዜ፣ የእግዚአብሔር ጊዜ። አሁን ደግሞ የተቀደሰ ስፍራ፣ ምኩራብ ማለት ይጸልዩበት የነበረ የእግዚአብሔርን ቃል የሚሰሙበት የተለየ ስፍራ ነው። እዛ ገብቶ ማስተማር ይጀምራል። እንደ ጸሐፍት ሳይሆን እንደ ባለስልጣን በማስተማሩ ሕዝቡ በትምህርቱ ተገረሙ። በዮሐንስ ወንጌል ላይ እኔ እያለ እንደሚያስተምረው ነው። በቅርቡም ደግሞ በምዕራፍ 2 እስከ 3 ስናይ የትምህርቱ ከበስተጀርባው ምን አይነት ስልጣን እንዳለ የሚጠቁም ስለሆነ ሰምተውት የማያውቁት አይነት ትምህርት ሆነባቸው። ፈሪሳውያን ሌሎቹን ሲያስተምሩ የሙሴ ሕግ እንዲህ ይላል እያሉ ነው እንጂ የሚያስተምሩት ከዛ አያልፉም። ያንን ለማብራራት ነው የሚሞክሩት። ይሄ ትምህርት ግን ሰምተውት የማያውቁት ልዩ ትምህርት ነውና ተማረኩ፣ ተገረሙ፣ ተደነቁ። በዚያን ጊዜ በምኩራባቸው ውስጥ የነበረ ርኩስ መንፈስ ያደረበት አንድ ሰው እንዲህ በማለት ጮኸ፣ የናዝሬቱ ኢየሱስ ሆይ ከእኛ ምን ትሻለህ? ልታጠፋን መጣህን? እኔ ማን እንደሆንክ አውቃለሁ፣ አንተ የእግዚአብሔር ቅዱስ ነህ ብሎ ይመሰክራል። ሌሎቹ ካወቁት በላይ እሱ ያውቋል፣ ተረድቷል። ግን ረበሸ። የክርስቶስን ትምህርት አቋርጦ ነው የሚረብሸው እየረበሸ ያለው። ስለዚህም ጸጥ በል ብሎ ገሰጸው። ርኩሱ መንፈስ ሰውየውን በኃይል ካንፈራገጠው በኋላ እየጮኸ ወጣ። ሕዝቡ በሙሉ በመደነቅ ይህ ምንድን ነው? በስልጣን ርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታል። ይህ አዲስ ትምህርት ምንድን ነው? እያሉ እርስ በርስ ተጠያየቁ። ወዲያውም ዝናው በገሊላ ዙሪያ ባሉ ስፍራዎች ሁሉ ተዳረሰ። የሰይጣኑን ምስክርነት ስናይ የእግዚአብሔር ቅዱስ ነህ ሲል በወንጌሉ መጀመሪያ ወንጌላዊው የነገረንን ያስታውሰናል። የእግዚአብሔር ልጅ የሚለው ማለት ነው። በሌላ በኩል የእነሱ መደነቅ አሁንም ማን ነው ይህ ሰው? ገና ብዙ ነገር ሊያዩ ነው፣ ግን ከወዲሁ ተደንቀዋል። ማን ነው የሚለውን ጥያቄ ያነሳሉ። ማን ነው ይህ ስልጣን ያለው? ስልጣኑ ከሚታሰበው በላይ ነው። ትምህርቱም አዲስ ነው። ይጠያየቃሉ። ዝናው ይስፋፋል፣ ይዳረሳል። ወዲያው ከምኩራብ እንደወጡ ከያዕቆብና ከዮሐንስ ጋር ወደ ስምዖንና ወደ እንድርያስ ቤት ገቡ። አሁን ደግሞ ከአምልኮ ቤት፣ ከአምልኮ ከጸሎት ቤት ወደ መኖሪያ ቤት ይሄዳል። መኖሪያ ቤትን ይጎበኛል፣ ይባርካል። ታማ የነበረችውን የስምዖንን አማትም ይፈውሳታል። እሷ ተነስታ ታገለግላቸዋለች።
ወዲያው ማለቱ ቁጥር 29 ላይ መቼም መገመት እንችላለን። በሰንበት ቀን ነበር ምኩራብ የገባው። በዚያው በሰንበት ቀን ከሆነ የወጣው፣ እሷ በሰንበት ቀን ማገልገሏ ራሱ ወደፊት የሚመጣውን ነገር ይጠቁመናል። ወዲያውኑ ተፈወሰች፣ ታገለግል ጀመረች ይላል። ጀንበር ከጠለቀች በኋላ ምሽት ላይ የአካባቢ ሰዎች ሕመምተኞችና በአጋንንት የተያዙትን ሁሉ ወደ እርሷ መጡ። ምክንያቱም ሰንበት ስለነበረ እስከሚመሽ ጠበቁ። በሰንበት ስራ ሰራችሁ ተብሎም እንዳይወቀሱም እንበል እንጂ በጣም ጓጉተዋል። ወደ ክርስቶስ ያመጣሉ። የመጡበት ዓላማ በእውነት መሲሁን ለማወቅ ነው። አንዳንዶቹ ሊሆን ይችላል። ምናልባት ብዙዎቹ ገና የቸኮሉት ለጊዜው መዳንን መፈወስን ፍለጋ ነው። እናም በተለያየ በሽታ የታመሙትን ብዙዎቹን ፈወሳቸው። ብዙ አጋንንትን አወጣ። ነገር ግን አጋንንቱ የኢየሱስን ማንነት ያውቁ ስለነበር እንዲናገሩም አልፈቀደላቸውም። ለምን? በኋላ እንደምናየው በወንጌሉ ትክክል ያልሆነ አተረጓጎም መሲህ ማን እንደሆነ ሰዎች እንዳይሳሳቱ ነው። እንዴት እንደሆነ ወደፊት ይገለጽልናል በወንጌሉ ማለት ነው። ማለዳም ገና ጎህ ሳይቀድ ኢየሱስ ተነስቶ ከቤት ወጣ። ወደ አንድ ገለልተኛ ስፍራ ሄዶ ይጸልይ ጀመር። ስምዖንና ባልደረቦቹ ተከትለው ይፈልጉት ጀመር። ባገኙት ጊዜ ሰው ሁሉ ይፈልግሃል አሉት። እንግዲህ በማግስቱ ጎህ ሳይቀድ ይላል ተነስቶ ወደ ገለልተኛ ስፍራ ሄዶ ይጸልይ ጀመር ይላል። በማርቆስ ወንጌል ኢየሱስ ሲጸልይ ሌላ ቦታ የሚጠቀሰው በምዕራፍ 6 ላይ አለ። የተራቡትን በሚመግብበት ሰዓት እና ቀጥሎ ደግሞ በጌተሰማኒ ሲጸልይ እናየዋለን። በሉቃስ ወንጌል ካየን ብዙ ጊዜ ነው ኢየሱስ ሲጸልይ የሚጠቀሰው። በተለይም አንዳንድ መሰረታዊ የሆኑ ውሳኔዎችን ከመወሰኑ በፊት ይጸልያል። እንደዚሁም ደግሞ ልክ አሁን እንዳየነው በሉቃስ 5:16-17 ላይ ዘወትር ይላል እንደው ወደ ገለልተኛ ስፍራ እየሄደ ይጸልይ ነበር ይላል። ከአባቱ ጋር ያለው ጥልቅ ግንኙነት እዚህ ላይ ይታያል። እንደ ፍጹም ሰውነቱ ደግሞ የሚሰጠው ምሳሌ ልዩ ነው። እሱ ሱባኤ እንደዚህ አዘውትሮ የሚገባ ከሆነ፣ እሱ ጽሞናን እንደዚህ የሚወድ ከሆነ፣ የእሱ ተከታይ ሁሉ እንዴት ጽሞና እንደሚያሻው እንደሚያስፈልገውም ያሳያል፣ ይጠቁማል ማለት ነው። እናም በዚህ ሁኔታ ውስጥ እያለ ነው እንግዲህ ስምዖን ሌሎቹ ሄደው እየተፈለክ ነው ይሉታል። በአንድ በኩል ያለውን ሁኔታ እየነገሩ ነው። ምክንያቱም ሰዎች አይተው የማያውቁት ትምህርት፣ አይተው የማያውቁት ኃይል ስላዩ፣ መልካም ነገርን ስላዩ ይሄ የወደፊት የሚመጣውን ጥቆማና በህመም ላይ ያለውን ስልጣን፣ በክፉ መንፈስ ላይ ያለውን ስልጣን፣ በጨለማ ላይ ያለውን ስልጣን ሁሉ የሚያሳይ ነውና ወደዚህ ይመጣሉ። ግን እሱ ምን ይላል? ከዚህ ተነስተን በአቅራቢያ ወዳሉት መንደሮች እንሂድ፣ እዚያም ልስበክ፣ የመጣሁት ለዚህ ነውና ይላቸዋል። በሌላ አነጋገር የመጣው ዋናው ተልእኮ የምስራቹን ማብሰር ነው። ሌላው ተጨማሪ ማለት ነው። አራቱንም ወንጌሎችን ብናይ ክርስቶስ አብዛኛውን ጊዜ በምንድን ነው ያሳለፈው ካልን በማስተማር ላይ ነው ያሳለፈው። የስብከት አገልግሎቱ፣ እግዚአብሔርን ቃል ማስተማሩ የጊዜው የወሰደበት ጊዜ ሁሉ ዋና ትኩረት በዚያ ላይ እንደሆነ እንመለከታለን። ከዚያም እየሰበከ ክፉ አጋንንትን እያስወጣ በመላ ገሊላ ይዘዋወር ጀመር ይላል። ገሊላ በማርቆስ ወንጌል ዋና የአገልግሎት ስፍራ ነው። የክርስቶስ የአገልግሎት ስፍራ ነው። ቁጥር 40 ላይ እንዲህ እናነባለን። አንድ ለምጻም ወደ እርሱ ቀርቦ ከፊቱ በመንበርከክ ብትፈቅድ እኮ ልታነጻኝ ትችላለህ በማለት ለመነው። ኢየሱስም ለሰውየው በመራራት እጁን ዘርግቶ ዳሰሰውና እፈቅዳለሁ፣ ንጻ አለው። እርሱም ወዲያውኑ ከለምጹ ነጻ፣ ከበሽታውም ተፈወሰ። ኢየሱስም ሰውየውን አጥብቆ በማስጠንቀቅ እንዲህ ሲል አሰናበተው። ለማንም አንድ ነገር እንዳትናገር ተጠንቀቅ፣ ነገር ግን ምስክር እንዲሆናቸው ሄደህ ራስህን ለካህን አሳይ፣ ስለ መንጻትህም ሙሴ ያዘዘውን መስዋዕት አቅርብ አለው። እንግዲህ እዚህ ከነዚህ አረፍተ ነገሮች ብዙ ነገሮችን ማሰላሰል መማር ይቻላል። አንደኛ የዚህ ለምጻም መቅረብ እምነቱን ያሳያል፣ ድፍረቱንም ያሳያል በአንድ በኩል። ምክንያቱም ለምጻም በመሆኑ በኦሪት ዘሌዋውያን እንደምናውቀው ገና ሲጠጋ ለምጻም ለምጻም ብሎ መጮህ አለበት። ከማህበረሰቡ የተለየ ሰው ነው። ከማህበረሰቡ መለየት በዛ ዘመን ደግሞ እንደሞተ መቆጠር ነው እና ይህ ሰው በዚህ ሁኔታ ውስጥ እያለ ነው በተስፋ በእምነት በመድፈር ወደ ክርስቶስ መጥቶ ብትፈቅድ ልታነጻኝ ትችላለህ ይለዋል። ችሎታ እንዳለህ አምናለሁ እያለ ነው። እምነቱን እየገለጸ ነው። ያ ደግሞ ርኅራኄን አመጣ። ክርስቶስ በመራራት ዳሰሰው፣ እፈቅዳለሁ ንጻ አለው። አስገራሚ ነገር ነው። መዳሰሱ፣ ያንን ሰው መንካቱ በኦሪት ዘሌዋውያን መሰረት የሚያረክስ ነው። በለምጽ የተነካ ሰው አብሮ መጸለይ አይችልም፣ ጉባኤ መሳተፍ አይችልም፣ ወደ ምኩራብ መግባትም አይችልም፣ ወደ አምልኮ ስፍራ መሄድ አይችልም። ስለዚህ ይሄንን ሁሉ የተከለከለውን ሰው ሰዎችም ከነኩት ረክሰናል ብለው ገና የመንጻት ስርዓት የመታጠብ ስርዓት የሚያከናውኑበት ሁኔታ ላይ የክርስቶስ አካሄድ ትምህርት አዲስ ነገር ይዞ እንደመጣ ያሳየናል። በሰንበት ፈውሶ ነበረ። ሰንበት ራሱ ምን ማለት እንደሆነ የሚቀጥለው ሳምንት እናያለን። ሰንበት ምን ትርጉም እንዳለው በክርስቶስ ማለት ነው። ያልተረዱት ወይም ደግሞ አይተውት ያላስተዋሉት ነገር እንዳለ ያሳየናል። እዚህ ጋር ይሄንን ነው የሚያሳየን እና ክርስቶስ ይነካዋል። ከዚያም ደግሞ ምን ይለዋል? ሂድና ራስን ለካህን አሳይ ይለዋል። ክርስቶስ ሊያነጻው ችሏል። ካህኑ ግን ንጹሕ መሆኑን ብቻ ነው መመስከር የሚችለው። ካህኑ አልፈወሰውም፣ ክርስቶስ ነው የፈወሰው። ግን ለካህን አሳይ ሲለው ለሰውየው ጥቅም ነው። ከዚያ ወዲያ ሰውየው በካህኑ ንጹሕ ነህ ከተባለ በኋላ ወደ ማህበረሰቡ መቀላቀል ስለሚችል ማለት ነው። በዚህ የተነሳ ነው መስዋዕትን አቅርብ ያለው። ሰውየው ግን በሄደበት ነገሩን በሰፊው አወራ፣ ወሬውንም አሰራጨ። አላስቻለውም። አዲስ ህይወት ነው ለሱ፣ ከሞት እንደመነሳት ነው። ወደ ማህበረሰቡ መቀላቀል ነው። እንዴት አድርጎ ይህንን ደስታ አምቆ መቆየት ይችላል? ግን ለምንድን ነው ዝም በል ያለው የሚለውን ወደፊት በወንጌሉ እናገኘዋለን። የተሳሳተ የመሲህ ትርጉም እንዳይኖረው ነው። በዚህ ምክንያት ኢየሱስ ወደ ማንኛውም ከተማ በግልጽ መግባት አልተቻለውም። ከዚህ የተነሳ ከተማ ውጭ በሚገኙ ሰዋራ ቦታዎች መኖር ጀመረ። ሰዎች ግን ከየአቅጣጫው እርሱ ወዳለበት ይመጡ ነበር። ይህ የወንጌሉ የመጀመሪያው ምዕራፍ እንግዲህ ብዙ ቁም ነገሮችን ያስተምረናል። በአንድ በኩል የኢየሱስን ማንነት እና ልናየው በደንብ በዝርዝር በጥልቀት ሊገለጽልን ሊሰጠን ያለውን ነገር ከወዲሁ እንደ መግቢያ ያቀርብልናል። ከዚያ በተጨማሪ ደግሞ በደቀ መዛሙርቱ ጥሪ አማካኝነት ራሳችንን እንድናይ እንድንመረምር ይጋብዘናል። ምን ያህል እኛስ በክርስቶስ ተማርከናል? ምን ያህልስ ልንከተለው ዝግጁ ነን? የሚለውን ጥያቄ እንድንጠይቅ ያደርገናል። የመጥምቁ ዮሐንስንም ትልቅነት እንድናስተውል ይጋብዘናል። የምስራች ስንል ወንጌል የምስራች ነው የሚለውን ምን ያህልስ እናምንበታለን? ምን ያህልስ ለእኛ የምስራች ነው? ሐዘናችንን ቁስላችንን ምን ያህል ይፈውስልናል? ካልፈወሰንስ፣ ደስታን ካላመጣልን፣ ተስፋን ካልሰጠን ጉድለቱ የቱ ጋር እንደሆነ እንድንጠይቅስ አይጋብዘምን? አይጠራምን ብለን ይጠራን ይሆናል ብለን እንድንጠይቅ፣ እንድንመረምር፣ ሕሊናችን እንድንመረምር ይጋብዘናል። በተለይም ደግሞ የእግዚአብሔር መንግስት ቀርባለች የሚለው አነጋገር፣ መልካሙ ነገር ከክርስቶስ መጀመሩ፣ እናንተ ስለወደዳችሁኝ ሳይሆን እኔ ስለወደድኳችሁ ነው የሚለውን እንድናስታውስ፣ ገና ኃጢአተኞች ሳለን ክርስቶስ ወደደን የሚለውን እንድናስብ፣ የምስራቹን እንድናይ ይጋብዘናል። በሌላ በኩል ደግሞ ይህንንም ለምጻም ሰው በማስታወስ ምናልባት እኛም በአስተሳሰብ፣ በአመለካከት ወይ በአነጋገር ወይ በተግባር ወይ ተግባር ባለመፈጸም እንደ ለምጽ ያቆሰለን የጎዳን ነገር ካለ እንዲነካን እንዲፈውሰን ብትፈቅድስ ታድነኛለህ ብለን እንደዚሁ ሰው በመጠየቅ በሱም በመዳሰስ እንድንፈወስ እንድንቀየር ሀሳባችን፣ ንግግራችን፣ ተግባራችን፣ ልቦናችን ሁሉ እንዲዳሰስልን እንድንጠይቀውም ይጋብዘናል። በዚሁ አይነት እንግዲህ ይህንን የምስራች እያሰላሰልን ክርስቶስ አብ የሚወደው መንፈስ ቅዱስ የመራው መንፈስ ቅዱስ በሱ ላይ የወረደበት በመንፈስ ቅዱስ የሚያጠምቀው እኛንም ጥምቀታችንን እያስታወስን እኛም በዚህ በእግዚአብሔር ልጅ የምስራች ተውጠን ሰጥመን እንድንጽናና ጸጋውን ያብዛልን።